ሰባት ደግሞ የሰው ኮድ ማለት ነው። አምስት አይኖች ነው ዛሬ መዘረዝርላችሁ። እንዴ አይን ሁለት አይደል እንዴ? የት የት ቦታ አሉ? ይሄ ብቻ 256 መለያ አለው። ዛሬ ግን ከሚያስገርሙኝ ደግሞ የበለጠ አይን ነውና ዛሬ ስለ አይን ይዤላችሁ ነው የምቀርበው። በጣም ረቂቅ ምስጢር ነው የምነግራችሁ። ዝግጁ ሁኑ። ቀደምት ኢትዮጵያውያን ስለ አይን ምርምር ምን እንዳደረጉ በጣም አስገራሚ ነገር ነው የምነግራችሁ። በጣም በጥበብ በእውቀት የላቁ እንጂ በንትርክ በጭቅጭቅ በአተካሮ ጊዜያቸውን ያላሳለፉ ስለነበሩ በተፈጥሮ ላይ ተራቀዋል። ተፈጥሮን ተረድተውት አልፎ ይሉታል። መመልከቻ እንግዲህ የምንመለከትበት የምናይበት ከተፈጥሮ ህዋሳታችን አንዱ አይናችን ነው። እንግዲህ አይን አንድ ነው፣ አዕይንት ነው የሚባለው አይኖች ማለት ነው። እንግዲህ የራሱን የሆነ ትርጉም አለው። ሰባ አይን ማለት ለምሳሌ ሰብ ማለት ሰው ነው። አይን አይን ነው። ሰላይ፣ ጉበኛ፣ መልእክተኛ ምን ይባላል? ሰባ አይን ይባላል። እንግዲህ የራሱ ትርጉም አለው። ለምሳሌ ሌላው አይን ማለት ምንጭም በግዕዝ ቋንቋ አይን ተብሎ ይጠራል። ለምሳሌ ከአይናችን ውስጥ ምን ጠብ ጠብ ይላል? እምባ ጠብ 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 እንደሚል እንደዚህ ሁሉ ውሃው ልክ እንደ እምባ የሚፈልቅበት ስለሚሆን አይን ይባላል። ምንጭ አማርኛ አይን በግዕዝ ይባላልና ዛሬ ስለ አይናችን ነው አስገራሚ ነገርን ይዤላችሁ ቀርበዋል። አጋጣሚ ግን የተወለደ ሕፃን ያለቅሳል ታውቃላችሁ፣ ግን እምባ የለውም። ይሄን አስተውላችሁት ከሆነ አላቅም። ያለቅሳል ግን እምባ የለውም። 6 ሳምንት አካባቢ ሲሞላው ነው ከተወለደ እምባ የሚያመነጨው አይኑ። ቀለም ያለው አይናችን ክፍል ማለት ነው። አይሪሱ ወደ 256 የተለያዩ መለያዎች አሉት እዚህ ውስጥ። ይሄ ብቻ 256 መለያ አለው። አሻራ ግን 40 ብቻ ነው ያለው። ይሄ ግን 256። አንዳንድ ሞባይል ቴክኖሎጂዎች በአይን የሚከፈቱ እየመጡ እያየን ነው። እንግዲህ ሞባይልም በአይን መክፈት እንግዲህ ምንድነው አሻራ አለ 256 መለያ ያለው እዚህ ውስጥ፣ አሻራ ግን 40 ብቻ ነው ያለውና በጣም የሚገርም ነገር ነው። ኢትዮጵያው የአይኖች ምስጢር ነው የምገባው። አምስት አይኖች ነው ዛሬ መዘረዝርላችሁ። እንዴ አይን ሁለት አይደል እንዴ? እስቲ እንመጣበታለን። አምስት አይኖቻችን የት የት ቦታ አሉ እነግራቸዋለሁ። አይኖች ሁለት ናቸው። ሁለት መመልከቻ አይኖች አሉ። አንድ ሁለት፣ አንድ ሁለት፣ ሁለት ናቸው። በጣም ጥሩ። አሁን አይን ፊደሉ ላይ እንምጣ እስቲ። መጀመሪያ አይን እዛ ላይ ነው ዋናው ምስጢር ያለው። እንግዲህ አይኑ አ አልፋው አ ሁለት አዎች እንዳሉ ተረዱ። አልፋው አ አይኑ አ ክቧ። ይሄ ነው ዋናው ጨዋታ። እዚህ ላይ ነው ምስጢሩ። እንግዲህ በግዕዝ ተራ ቁጥር አይን ስንተኛ ላይ ናት? 16ኛ ተራ ናት። ሀለ ሐመ ሰረሰ ሰቀበተ 16ኛ ናት። በሂብሪውም 16ኛ ናት። አይኑ አ ማለት ነው። በሂብሪውም አሌፍ ቤት ጊሜል ዳሌጥ ሄ ዋው ዛይ ሄት ጤት ዮድ። ወደኛ እናምጣው። ለምንድን ነው ሰባ አይኗ ክቧ ናት። ራሷ ቅርጿ የአይን ቅርጽ ነው። የኢትዮጵያውን ፊደል ልብ አድርጋችሁት አይኑ አ ነው የሚባለው። ክብ ናት። ይኸው የአይን ቅርጽ ነው ያላት። አይኑ አ ነው የምትባለው። ስለዚህ ቅርጿ ራሱ ከተሰጠው ከአይን ጋር ነው። እሷ የምትባለው አይኑ አ ነው። ይህ ምን አይነት ሳይንስ እንደሆነ መረዳት የምትችሉ ካላችሁ በጣም ጎበዞች ናችሁ ማለት ነው። ስለዚህ በግሪኩም በተመሳሳይ መልኩ አይን ኦሚክሮ እንደዚሁ 16ኛ ነው። እሱም ክብ ነው። የኢትዮጵያውም 16ኛው ፊደል ክብ ነው አይኑ አ። የዕብራይስጡ በተመሳሳይ መልኩ አይን ነው የሚባለው እንደኛ፣ እሱም ክብ ነው። እሱ የተለየ ነው። የኦሚክሮ ግን ክብ ነው፣ እንደኛ አይን ይመስላል፣ አይኑ አ ይመስላል። ጥሩ። ስለዚህ ሰባ ላይ ናት አይኑ አ። አይኑ አ ወካይ ቁጥሯ 70 ነው። ከሀ ስንወርድ ግን 16ኛ ተራ ላይ ናት የምትወርደው። ለምን ይሄ ተባለ ሲባል በጣም ብዙ ምስጢር ነው። ሰባ ራሱን የቻለ ኮድ አለው። ግን ወደ አንድ digit እናምጣው። ወደ አንድ digit ስናወርደው ሰባ አይደለም፣ ሰባት ሲደመር ሰባትና ዜሮ ማለት ነው። ሰባት ሲደመር ዜሮ ስንት ይሰጣል? ሰባት ይሰጣል። ሰባት ደግሞ የሰው ኮድ ማለት ነው። ሰው ማለት ነው። እሳት፣ ውሃ፣ ነፋስ፣ መሬት አራት፣ ልብ፣ ቃል፣ እስትንፋስ ያላት ነፍስ ማለት ነው። ሶስት። አራት ሲደመር ሶስት ስንት ነው? ሰባት ነው። ሰባት ደግሞ ሰው ማለት ነው። So ሰው ለመጻፍ ደግሞ አይኑ አ ግድ ያስፈልጋል። እጓለ እመሕያው ወይም እጓለ መሕያው በሁለቱ መልኩ ይጻፋል። እጓለ መሕያው ወይም እጓለ እመሕያው። ይሄ በጣም የሚገርም ነው። እጓለ እመሕያው ማለት ሰው ማለት ነው። ሌላ ትርጉም የለውም። የሚጻፈው በአይኑ እ ነው። እጓል ሲጻፍ በአይኑ አ እ ነው የሚጻፈው። አዳም ወይም የአዳም ልጅ ማለት ነው። እንደውም ሲያራቅቁት እጓል ማለት ልጅ ማለት ነው፣ ወይም ሰው በሉት። መ ማለት ደግሞ መሬት ማለት ነው። ሕያው ማለት ያው ሕያው አምላክ ማለት ነው። ስለዚህ ሕያው አምላክ ከምድር ያበጀው ሰው ማለት ነው። አዳም 1000 ዓመት ሊሞላው ስንት ዓመት ሲቀረው ነው የሞተው? 70 ዓመት ሲቀረው ነው። አሁን ስለዚህ ዕፀ በለስን በመብላት ራቁቱን እንደሆነ ያየው አዳም በአይኑ ማየት ያልቻለው እድሜ 70 ዓመት ነው ማለት ነው። ያላየው ዘመን 70 ነው። በአይኑ ያላየው ዓመት 70 ዓመት ነው ማለት ነው። ስለዚህ አይን ኮዷ 70 ነው። ደግሞ በጣም ደስ በሚያሰኘው ክፍል ስናይ ደግሞ 70 ሊቃናት ደብረ ሲና ወጥተው እግዚአብሔርን ማየት ቻሉ። በጣም የሚገርመው ዘኍልቍ ላይ አለና በአይናቸው አዩ። 70 አርድእትም በአይናቸው ጌታን አዩ። ስለዚህ 70 ከአይን ጋራ ራሱ ቀመሩ 70 ነው። ከአይኖቻችን ጋራ ምስጢር እንዳለው። ሌላው ኦ ነው። አልፋና ኦ ኦሜጋ ዳህራዊ ማለት ነው። ኋለኛው አልፋና ኦ ኦሜጋ ግዕዙ ወ ኦ ብሎ ነው የሚያስቀምጠው። ኦ ነው ግዕዙ የሚያስቀምጠው። አይን ቅርጹ ራሱ ምንድን ነው ነው ንገሩኝ። ምን ሊሆን ይችላል? የአይን ቅርጽ ሚዛን ይመስላል። አፍንጫ ለምን እንደዚህ አይነት ነገር ቅርጽ ሆነ አስባችሁ ታውቃላችሁ? ግን እስቲ አንድ ቀን ተኙና ቤታችሁ ጥበሉና ደስ ብሏችሁ ማለት enjoy አድርጉ በተፈጥሯችሁ። ምንም አንተን አፍንጫ ለምን እንደዚህ? እኔ አሁን ለምሳሌ አንድ ቀን ተኛውና እግዚአብሔር ሁሉን ሁለት ሁለት አድርጎ ፈጥሯል እና ገረመኝ። ስንት ቅንድብ አለኝ ብዬ ሳይ አንድ ሁለት፣ እሺ ስንት ሽፋሽፍት? አንድ ሁለት። ስንት አይን አለን? አንድ ሁለት። ስንት አፍንጫ አለን? አንድም ቢሆን ቀዳዳ ሁለት ነው። አንድ ሁለት። ስንት ከንፈር አለን? አንድ ሁለት። ስንት ጥርስ አለን? 32 ቢሆንም ላይኛውና ታችኛው ሁለት ነው። ስንት ጆሮ አለን? ሁለት። ስንት እጆች አሉን? ሁለት። ስንት እግሮች አሉን? ሁለት። ግን ስንት ምላስ አለን? አንድ። አይገርማችሁ? እነዚህ አፍአዊ ነገሮችን የሚያዩ ናቸው። በጣም ጥሩ። ርቀትና ርቀት ካልገደባቸው። ሁለቱ አይኖች ግን ሁለት ስም አላቸው። አንደኞቹ አዕይንት ውሳጣውያት፣ አዕይንት መንፈሳውያት። መንፈሳውያት አይኖችና ውሳጣውያት የውስጥ አይኖች ተብሎ ይጠራሉ። አንድ ነው። መንፈሳውያት የረቀቁ ማለት ነው። እነዚህ የውስጥ አይኖቻችን ረቂቅ ነገሮችን ነው የሚያዩት። እንደ ሜታፊዚክሱ እንደ tachyons እንደሚባለው አይነት ነው። በጸጋ ማየት ይችላሉ የውስጥ አይኖቻችን። ግዙፍ ሆኑ አይኖቻችን ግዙፉን ያለውን ነገር ተንቀሳቃሹን እንደሚያዩ ሁለት ብርሃን አለ። ግዙፉን ብርሃን፣ ረቂቅ ብርሃን፣ ሁለት ብርሃኖች አሉ። ግዙፍ ብርሃን photons፣ ረቂቅ ብርሃን tachyons ይሏቸዋል። በሁለቱ አይኖቻችን ግዙፉን ነገር ነው ልናይ የምንችለው። አይን ተንጸባርቆ ብርሃን ተንጸባርቆ ማየት ምናምን ይሄ ወዘተርፈ ያለ። ሁለቱ አይኖች ግን ሊያዩ የሚችሉት ምንድነው? ረቂቃን ነገሮችን፣ ጠፈር ደፈር ማይከለክላቸው ነገሮችን ነው ሊያዩ የሚችሉት። ስለዚህ ወእለ ይትረአያ አውሩ አዕይንቲክሙ እለ በገሃድ፣ ረቂቁን ነገር ለማየት እነዚህ ሁለት አይኖች አልባሌ ነገር ከማየት መታወር አለባቸው ማለት ነው። ይህ በደንብ እንድታዩ ትፈልጋለሁ። እንዴት እንደተረዳችሁት አላቅም። ነገር ግን ለምሳሌ መላእክትን እንበል። መላእክትን አሁን ለምሳሌ በቅዱስ መጽሐፍ በጣም የሚገርመኝ ነገር አለ። ሁለተኛ ነገሥት 6 ላይ ነውና ኤልሳ የሶሪያ መኮንኖች ሊይዙት ከበቡት በቤቱ ዙሪያ። ኤልሳ ዙሪያውን የከበቡትን መላእክት አይተዋል። አንድ reality እኮ ነው። መላእክትን ያያል። ደቀ መዝሙሩ ግን ሁለቱም አይን አላቸው። ኤልሳ ረቂቃኑን የማየት አይን አለው። ይሄ ግን ማየት አይችልም። ሁለቱም አይን እና ይሄ ግዙፉ አይን የማያየው ረቂቅን ነገር ማየት የሚችል አይን አለ ማለት ነው። የብቃት አይን እንበለው። እና በጣም ሲጨነቅ ሲያየው ምን አለ?
እንደው ጸሎቱ ራሱ አቤቱ ያይ ዘንድ አይኖቹን እባክህ ግለጥ። አይኖቹ እኮ ያሉ አይኖች አሉት፣ ግን አይኖቹን ግለጥ ይላል። ኤልሳ ነው ጸለየ። እግዚአብሔርም ይላል የብላቴናውን አይኖች ገለጠ። እነዚህ አያችሁ ረቂቁን ነገር የሚያዩን አይኖቹን ነው እግዚአብሔር የገለጠለት ማለት ዝም ብሎ ግዙፉን አይን አይደለም፣ ረቂቁን እና እነሆ አለ አየም፣ እነሆ በኤልሳ ዙሪያ ያሉት የእሳት ፈረሶችና ሰረገላዎች ተራራውን ሞልተውት ነበር ይላል። እና እነሱ ጋር ካሉት እኛ ጋር ያሉት ይበልጣሉ ይለዋል። ይህ በጣም ይሰመርበት ይገባል። ለምሳሌ ሉቃስ 24:31 ላይ ምን ይላል ቅዱስ ወንጌል? አይናቸውም ተከፈተ አወቁትም፣ እርሱም ከነሱ ተሰወረ ይላልና ይሄ ረቂቁን ነገር የምናይበት፣ ረቂቁን ነገር የምንመረምርበት፣ መንፈሳዊያት ነገሮችን የምናውቅበት ውሳጣዊያት አይኖች አሉን ማለት ነው። ሁለት አይኖች አሉ። ሁለት አይኖች አሉ። ይሄን እንድትረዱ ትፈልጋለሁ። ለምሳሌ በጣም ከሚገርመኝ ነገር ዮሐንስ ሐጺር የበቃ ነው፣ ብቃት ደረጃ ላይ ደርሷል። ብቃት ደረጃ ላይ ሲደረስ እነዚህን ነገሮች ሰው ሊያያቸው የማይችሉትን ከዓለም ወርድ ቁመት ስፋት ከሚለው dimension በዘለለ መልኩ ረቂቁን ነገር ማየት ይቻላል ማለት ማየት ይቻላል። ለምሳሌ ግራምጣ ሰሌን እየታታ ይሸጥ ነበረ እየወጣ ማለት ነው ከገዳሙ። አንድ ቀን ሁለቱን መላእክት ይመለከታል፣ ሚካኤልን ገብርኤልን። ሌሎቹ አዩም፣ እሱ ያያል። እና ገዢው መጣና ይህን ሰሌን በስንት ትሸጠዋለህ ሲለው ሚካኤልኑ የዐቢ ወሚመኑ ገብርኤል፣ ሚካኤል ነው የሚበልጠው ወይስ ገብርኤል ነው የሚበልጠው ብሎ ገዢውን ይጠይቀዋል። አንተ እብድ ነህ እንዴ ሲለው ሰው ነው ያለው፣ ደንግጦ ጥሎት ሄዷል። እና አሁን ይሄ ገዢ ሁለቱን መላእክት አያይም፣ ዮሐንስ ሐጺር ግን ሁለቱን ማየት ይችላል ማለት ነው። አያችሁ ልዩነቱ ያ ነው። ስለዚህ ጆሮም ቢሆን ለምሳሌ ያንዳንዱ ጆሮ ረቀቅ ያለ ነገርን ይሰማል። አጠገቡ ያሉ ሰዎች ግን ያን ድምፅ ላይሰሙ ይችላሉ። የአንዳንዱ ውሳጣዊ አይኖቻቸው ብሩህ የሆኑላቸው ውሳጣዊ አይኖቻችንን ብሩህ አድርግልን ተብሎ የሚጸለየው ለዚህ ነው። ውስጣዊ አይኖቻችንን ብሩህ ያደረግህልን ወይም ውሳጣዊ አይኖቻችንን ብሩህ አድርግልን፣ እንዲበሩ አድርግልን። እነዚህ አይኖች መብራት ከቻሉ ረቂቁን ነገር ማየት ትችላላችሁ ማለት ነው። ይሄ እንግዲህ በጾም በጸሎት በብቃት የሚመጣ መሆኑን ላስረዳችሁ ፈልጋለሁ። ውስጣዊ ውሳጣዊ አይኖቻችን ብሩህ አድርግልን። ይቀጥሉና ወብነ አዕይንት ክልኤቲ ውሳጣውያት ህየንተ አዕይንት ስጋውያት ካሉ በኋላ አሐቲ አይነ ነፍስ ወአሐቲ አይነ ልቡና፣ አንዱ አይን የነፍስ አይን ናት። ነፍስ ስንል ልብ፣ ቃል፣ እስትንፋስ መሆኑን እናውቃለን። ወአሐቲ አይነ ልቡና፣ አንዲቷ ደግሞ የልቡና አይን ናት ይላሉ። የልቡና አይን፣ የልብ አይን ለምሳሌ ምን ላይ ነው ማስታውሰው? ስለ አዎ ሰቆቃወ ድንግል ርእዮ ለይብኪ አይነ ልብ ዘቦ፣ የልቡና አይን ያለው ይህን አይቶ ያልቅስ ይላል። አፋዊ አይን አይደለም። የልቡና አይን ያለው ይሄን አይቶ ያልቅስ። ርእዮ ለይብኪ አይነ ልብ ዘቦ። ይሄ እንግዲህ ሁለቱ አይኖች ናቸው፣ ልብና የነፍስ አይን። ነፍስ ስትል ልብ ቃል እስትንፋስ ነው። በልብነቷ ታስባለች፣ በቃልነቷ ትናገራለች፣ በሕያውነቷ ሕያው ሆና ትኖራለች። ከልብ ቃል ይወለዳል፣ እስትንፋስ ይወጣል። አንድ ደራሲ በልቡ ያለውን ምስጢር፣ በማስተዋል ያለውን ምስጢር ብራና ዳምጦ ቀለም በጥብጦ ብር ቀርጾ በቃል ደረጃ ሲያሰፍረው ልብ ወለድ ይባላል። ከልብ ቃል ተወለደ፣ እስትንፋስ ወጣ። ከመልደተ ቃል ወጻተ እስትንፋስ ልብ፣ ከመልደተ ቃል ወጻተ እስትንፋስ ልብ ይላል እና ይሄ ነው። ይሄ የዚህ አይን ሲበራ በጣም ብሩህ ነው። ብዙ ረቂቅ የነፍስን ነገሮች ማየት ይችላል ማለት ነው። ረቂቃን ነገር ነፍስ ረቂቅ ናት በባህሪዋ። አይነ ልቡና ሲበራ ደግሞ የማስተዋል ነገርን በጣም ልንረድ ሰው ዝም ብሎ በስጋዊ የሚመላለስ ለሆዱ የሚኖር በልቶ ጠጥቶ ወደ መቃብር የሚሸኝ ሳይሆን ከዛ dimension በላይ ያሉትን ነገሮች ማየት የሚችልበትን አይን ገንዘብ ያደርጋል። ይሄ አይነ ልቡና ይባላል። ሶስተኛው ግን አይነ አእምሮ ይባላል። አይነ አእምሮ፣ የአእምሮ አይን፣ የአእምሮ አይን። ያሬድ ለምሳሌ ሀበነ እግዚኦ አዕይንተ አእምሮ፣ አቤቱ የእውቀት የአእምሮ አይኖችን ስጠን ይላል። ወትረ ኪያከ ይርአያ፣ ዘወትር አንተን ብቻ ያዩ ዘንድ። አይነ ነፍስ አየን፣ አይነ ልቡና አየን፣ አይነ አእምሮ አየን። በደንብ አድርጋችሁ አስተውሉ። እነዚህን ትተናል፣ ሶስቱን አየን። አይነ ነፍስ፣ ልብ፣ ቃል፣ እስትንፋስ ተሰናስለው ረቂቁን ነገር የሚያዩበት አይን። አይነ ልቡና ደግሞ በማስተዋል ሆነን ምስጢርን የምናይበትና የምንመረምርበት፣ ምስጢርን በተለይ የምንመረምርበት የምናስተውልበት አይን። ሶስተኛው ደግሞ እውቀትን አሰናስለን የምንረዳበት አይነ አእምሮ፣ ውሳጥ ረቂቁን ነገር የሚያይበት አይን አለን ማለት ነው። ስለዚህ ይሄን ነገር እንድትረዱት ማለት ነው። ስለዚህ ሶስት አይነት በኢትዮጵያ ሊቃውንት መጽሐፍ ውስጥ ተጽፈዋል ማለት ነው። ስለዚህ በዚህ ላይ ሰፊ ጥናት ማጥናት የምትችሉ እኔ ጠቅለል አድርጌ ነግሬያችኋለሁ። በተን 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 አድርጋችሁ ተራቀቁበት ተራቀቁበት ብዬ አስባለሁ። ሌላው ስለ አይን ቀለም ቀደምቶቹ ተራቀዋል። ስለ አይን ቀለም ሳይንሶቹ ሶስት ክፍል ያደርጉታል። ይሄ ነጩ ብሌና፣ ጥቁሯ ውስጠኛዋና ይሄ ጥቁሩ ብሌን እና የውስጥ ውሳጣዊ እንትን ነጭ እቺ ጥቁሩ ብሌኗ። አሁን ሶስት ቀለማት ለምን ተሰጣቸው የሚለውን ነው ምነግራችሁ። ሶስት ነገሮች አለ ማለት ነው። እና ቀደምት ኢትዮጵያውያን ይሄን መተንተን ብቻ ሳይሆን ክፍሎቹን ጠንቅቀው ሶስት ያደርጋሉ። ጥቁሩ ብሌኑና ሚያው ብርሃኑ ተመልከቱ። ይሄ ክፍል ጥቁሩ ብሌኑ፣ ይሄ ነጭ የሚመስለው ብርሃን የሚመስለው ያደርጋሉ። ወይም ደግሞ ነጩን ጥቁሩ ብሌኑ ለሶስት ነው የሚከፍሉት። እንደውም ሊቁ አለቃ ኪዳነ ወልድ ክፍሌ ይህን የኢትዮጵያ ሊቃውንትን ሐሳብ በመዝገበ ቃላታቸው ላይ ጽፈዋል። አሁን ምንድን ነው ይሄ ምስጢር ማለት ነው? በደንብ እንድትረዱ ትፈልጋለሁ። ምን አይነት ይባላል? ጸገወነ ጥበበ ወኃይለ ልበ ወልቡና፣ ጥበብና ኃይልን ልብና ልቡናን ስጠን የሚል ጸሎት ሰምታችኋል። ልብና ልቡናን፣ ጥበብና ኃይልን ልብና ልቡናን። በሌላ ደግሞ ስታዩ ስለ አይነ ልብ ላነሳላችሁ ነው። ዘይፈትን ልበ ወኩለያተ፣ ልብና ኩላሊትን የሚፈትን አስተውሉ። በጣም የተያዙ ነገሮች ስለሆነ ነው የምነግራችሁ። እና እሳቸውም ይህን የኢትዮጵያውያንን የጥንት ምርምር መጻሕፍት ያነበቡ ስለነበሩ ምን አሉ ሊቃውንቱ? አሉ ኩላሊትን፣ ልብን፣ ናላን አይነ አእምሮም ማለታቸው ነው። ልብ ማለት አይነ ልብን ማለት ነው። ኩላሊት የሚሉትን ደግሞ የውሳጣዊውን እንትን ማስተዋል